فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ዛሬ ከምናያቸው ጥያቄዎች የመጀመሪያው ጫት የሚነግድና ጫት እየተከለ እየሸጠ የሚተዳደርን ወንድ አንዲት ሴት ብታገባ ይፈቀድላታል ወይ የሚል ጥያቄ ነው። ብቸኛው ወይም አብዛኛው መተዳደሪያው ሐራም ከስብ የሆነን ሰው ማግባት ተገቢ አይደለም። ማንኛውም በሐራም የደለበ ሰውነት እሳት ትገባዋለች ተብሏል። ዱዓ መቅቡል እንዳይሆን ከሚያደርጉ ነገሮች አንዱ ሐራምን መብላት ነው። አላህ ተባረከ ወተዓላ ሐላልን ብሉ መልካምን ስሩ ብሎ ነቢያትን አዟል። ነቢያት በታዘዙበት ነገር እኛም ታዘናል። አላህን የሚፈራ ሐላል ከስብን የሚከስብ ባል እንዲሰጣት ዱዓ ማድረግ ይጠበቅባታል። ሴት ልጅ ከስቡ ሐራም መሆኑን ያወቀች ለአዱንያ ብላ አኼራን ልታበላሽ አይገባትም። ሌላኛው ጥያቄ ከስራ ቦታዬ አሰሪዎቼን ሳላስፈቅድ በሳምንት 3 ጊዜ 3 እንቁላል እያነሳሁ ፀጉሬን እቀባለሁ። ይህ ድርጊቴ እንዴት ይታያል? ስጠቀም እነሱ አያዩኝም። ባለማስፈቀዴ ሐራም ይሆንብኛልን? የሚል ጥያቄ ነው። ነዓም፣ ማስፈቀድ ግዴታ ነው። የሰውን ሐቅ ውስጡ ደስተኛ ሳይሆን መጠቀም አይቻልም። መፋቀያ እንኳ ቢሆን ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ያኒ ትንሽ እንኳ ቢሆን ለማለት ፈልገው እነሱን አሳውቆ መቀባቱን ከፈቀዱ መቀባት ነው፣ ካልሆነ ማቆም፣ ላለፈውም በግልጽ ተናግሮ ክፈይ ካሉ መክፈል፣ ይቅርታ ካደረጉ ጀዛኩሙላህ ኸይረን ብሎ መተው ነው። ሌላኛው ጥያቄ እናቴ በባህሪዋ የኃይለኝነት ባህሪ አለባት። ጥፋቶችን ስታጠፋ እህቶቼ ጋር ሆነን እናቴ ያደረገችውን ሁሉ እያነሳን እናማታለን። አባቴንም ለምን ጠንከር ያለ ንግግር አትናገራትም? አንተ የበላይና የቤቱ ኃላፊ ነህ፣ እናቴን ተቆጣት እያለን እንመክረዋለን። ይህ ድርጊታችን ስህተት ነው ወይ የሚል ጥያቄ ነው። አባትን ምከራት ብሎ መናገሩ ችግር የለው። ወላክን አባት ስሜታዊ ሆኖ እናት ላይ ጉዳት የሚያደርስን እርምጃ እንዲወስድ የሚያደርግ መሆን የለበትም። አማ ተሰብስቦ እናትን ማማቱን በተመለከተ ወንጀል ነው፣ አይቻልም። ተመካክሮ ለችግሩ መፍትሄ ለማምጣት እስካልሆነ ድረስ እንዴት እናድርግ እናታችን ይሄን ባህሪዋን በመልኩ እናስተካክልላት በሚል ውይይት ሹራ ከሆነ ለመፍትሄ እስከሆነ ድረስ ችግር የለው። ላክን ንዴትን ለመግለጽ እሷን ክብር ለመንካት በሚል ከሆነ ጊባ ነው፣ ሐሜት ነው። ከሐሜትም የከፋ ሐሜት ነው። ሐሜት ሐራም ነው። በጣም ደግሞ ይበልጥ ወንጀሉ የሚከፋው ወላጆችን ማማት፣ ዑለሞችን ማማት፣ የሙስሊም መሪዎችን ማማት፣ እኛ ላይ ትልቅ ሐቅ ያላቸውን ሰዎችን ማማት ነው። ስለዚህ የተሰባሰባችሁ እናትን ማማት ቀጥ አድርጋችሁ ልታቆሙ ልትወብቱ፣ ላለፈውም ይቅርታ ልትጠይቋት ይገባል። ለመፍትሄ ከሆነ ግን ይሄን ያረጋችሁት አንዴ ሁለቴ ካረጋችሁ በቂ ነው። በየጊዜው አንዳችሁን ባስቀየመች ቁጥር ግን ይህ ሊሆን አይገባውም። ሌላኛው ጥያቄ ከ3 ዓመት በፊት ለአጎቴ ልጅ 3000 ሪያል አበድሬው ነበረ። ብሬን ስጠኝ ስለው እስካሁን አልመለሰልኝም። አሁን እሱ ሀገር ገብቷል። ደውዬ ስጠኝ ስለው ከ3 ዓመት በፊት ባለው ምንዛሬ ዋጋ በኢትዮጵያ 15,000 ብር ነው የምሰጥሽ አለኝ። እኔ ሪያሉን እንዲመልስልኝ ነው ያበደርኩት። አሁን ባለው ምንዛሬ ነው ወይ መስጠት ያለበት የሚል ጥያቄ ነው። በጊዜው የተስማሙት ሪያል አበድሮ ሪያል ለመመለስ ከሆነ ሪያሉን መመለስ ግዴታ ይሆንበታል። ወይም ደግሞ በሚከፍልበት ዕለት ሪያሉ የሚያወጣውን ዋጋ መመለስ ግዴታ ይሆንበታል። የተስማማው ሪያልን ለመመለስ ከመሆኑ ጋር ያኔ ባበደረበት ወቅት ላይ 3000 ሪያል የሚያወጣውን የሌላ ሀገር ብርን ዝቅ አድርጎ መስጠት አይፈቀድለትም። ሙስሊሞች በተስማሙበት ነው የሚሄዱት። المسلمون على شروطهم ተብሏል። ሪያል እሰጥሃለሁ በምትሰጥበት ቀን ዋጋ ብር ትሰጠኛለህ ብሎ ተስማምተው ከሆነ በሚከፍልበት ቀን የ3000 ሪያልን ዋጋ ሊሰጥ ይችላል። ያበደሩት ሪያል ሆኖ ሪያል ትመልሳለህ ከሆነ ያህኑን መመለስ ግዴታ ይሆንበታል። ተበዳሪዎች አላህን ሊፈሩ ፈጥነው ሊመልሱ ተቸግረው እንጂ ከመበደር ሊታቀቡ ይገባቸዋል። በችግር ጊዜ ተበድሮ እንዳገኙ አለመመለስ፣ ባለቤቱ ስጠኝ ሲል ማስተጓጎል ትልቅ የሆነ ወንጀል። የሰዎችን ገንዘብ ዘዴ የፈጠሩ መብላት፣ ሐቃቸውን መቀነስም ከሙስሊም የማይጠበቅ ስነ ምግባር ነው። ይሄን የሚያደርግ ሰው ፈጥኖ ሊመልስ የአበዳሪውን ሐቅ በማዘግየቱም ይቅርታ ሊጠይቀው ይገባል። ሌላኛው ጥያቄ ስራ ቦታ ላይ በጣም የሚያስቸግረኝ ሰው አለ። ሁል ጊዜ በትዕግስት አሳልፈዋለሁኝ። ለሚያጠፋው ነገር ችላ ያልኩት ቆየሁኝ። ይህ ጥፋቱ እኔንም ሲያስቸግረኝ ይህን ጥፋትህን ለኃላፊው እነግርብሃለሁ ብዬ ማልኩኝ። ለመናገርም በስራው ላይ ችግር ይፈጥርበታል ብዬ በማሰብ ላለመናገር ወሰንኩኝ። መሐላዬን ምን ማድረግ አለብኝ የሚል ጥያቄ ነው። አላህ ተባረከ ወተዓላ ሰብር ይጨምርልህ። ሷብር መሆን ታጋሽ መሆን አላህ ዘንድ ተባረከ ወተዓላ ትልቅ አጅርን ያሰጣል። ጥፋቱ ሲበዛ እርምጃ ወስድበታለሁ ብሎ የማለ ሰው ከዛም በኋላ ላይ እርምጃ አለመውሰዱ መልካም ሆኖ ካገኘው መሐላውን ማፍረስና ከፋራ ማውጣት ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ሶሒህ በሆነ ሐዲታቸው አንድን ነገር ላለማድረግ ከማለን ከዛም ማድረጉ መልካም ሆኖ ካገኘነው ከፋራችን አውጥተን ማድረግ እንደምንችል፣ እንደዚሁ አንድን ነገር አደርጋለሁ ካለን አለማድረጉ ኸይር ሆኖ ካገኘነው መሐላችንን አፍርሰን ከፋራ አውጥተን ያን ነገር መተው እንደምንችል ተነግሯል በሐዲታቸው። በመሆኑም እሱን ደጋግሞ በመምከር ዳግም እንዲህ አይነት ነገር ከማድረግ እንዲታቀብ ከማስጠንቀቅ ጋር መሐላውን አፍርሶ መናገሩን መተውና ከፋራ ማውጣት ይቻላል። ከፋራው ባሪያ ነፃ ማውጣት ወይም 10 ምስኪን አንድ ጊዜ አጥግቦ ማብላት ወይም ደግሞ ለሶላት የሚሆን ልብስ ለ10 ምስኪን ማልበስ ነው። እነዚህ ካልተቻሉ ነው ወደ ጾም የሚካሄደው። ብዙ ሰዎች ከፋራ አለብኝ ልጾም ይላሉ፣ ወዲያው ነው ወደ ጾም የሚሄዱት። ወደ ጾም የሚካሄደው ማብላት፣ ማልበስ፣ ባሪያ ነፃ ማውጣት ካልተቻለ። ሶስቱን ቀን መጾምን በተመለከተ አከታትሎም ይቻላል፣ እያረፉም ይቻላል። አከታትሎ ማድረጉ በላጭ ነው። ሌላኛው ጥያቄ የምሰራው ኮንትራት ቤት ነው። ኮንትራት ጨርሼ ወደ ሀገር ስሄድ የእረፍት ብለው የ2 ወር ደመወዝ ሂሳብ ይሰጡን ነበር። ስጡኝ ስላቸው አንሰጥሽም አሉ። የሆነ ጊዜ መኪና ሳጸዳላቸው ከወንበሩ በታች 600 ድርሃም አገኘሁኝ። የእጃዛዬን ብር አልሰጠችኝምና አልሰጣትም ብዬ እሷን ሳልነግራት ወሰድኩት። ይህ ወድቆ ያገኘሁትን ብር በመውሰዴ ሐራም ይሆንብኛልን? ወይስ ሐራም እስከሆነ እሷን ሳልነግራት መመለስ እችላለሁ ወይ የሚል ጥያቄ ነው። ይሄ ፉቃሃዎች ዘንድ አዘፈር በመባል ይታወቃል። አንድ ሰው ላይ ሐቅ የነበረው ሰው ሐቁን ቀጥታ ማግኘት ሳይችል ቀርቶ በሆነ አጋጣሚ ላይ ሐቁን ቢያገኝ መውሰድ ይችላል አይችልም? ኺላፍ አለበት። የተወሰኑ ዑለሞች አዎን እስካገኘ ድረስ በየትኛውም መልኩ መውሰድ ይችላል ያሉ አሉ። ሌሎች ደግሞ ጉዳዩን ለአላህ ሰጥቶ ኢሕቲሳብ ማድረግ ይሻለዋል፣ የቅያም ቀን አገኛለሁ ብሎ መተው ይሻለዋል ያሉበት ሁኔታ። በላጩም ይሄ ነው። ግለሰቡ የወሰደውን ነገር ፈቃደኛ ሆኖ ደስተኛ ሆኖ በክብር እንካ ብሎ ካልመለሰ መተው የተሻለ ነው። ወስዳለሁ ያለ ሰው በተለይ ከተቸገረ ቢወስድ ችግር የለውም፣ ኺላፍ አለበት። ወላኪን መተው በላጭ ነው። ነገር ግን እዚህ ጥያቄው ላይ ኮንትራት ጨርሰው ሲሄዱ ይሄን ያክል ብር ሰጣለሁ የሚል ስምምነት በጋራ ኖሯቸው ከሆነ መስጠቱ ግዴታ ነው እንላለን። ነገር ግን እንዲሁ በራሳቸው ጊዜ ያስለመዱት ነገር ከሆነ መጀመሪያ ውል ከሌላቸው መስጠቱ ግዴታ አይሆንባቸውም። ወብታሊ የእነሱን ገንዘብ በሆነ አጋጣሚ ካገኙ መውሰዱም አይቻልም ማለት ነው። ምክንያቱም ጥያቄው ላይ የተባለው ወደ ሀገር ሲሄድ የእረፍት ብለው የ2 ወር ደመወዝ ሂሳብ ይሰጡን ነበር ነው የሚለው። እንዲሰጡ ስምምነትና ውል እስከሌለ ድረስ እነሱን ማስገደድ አይቻልም። ሐቅ ያለው ሰው ሐቁን በሆነ አጋጣሚ ካገኘ መውሰድ ይቻላል በሚለው እንኳ ብንሄድ በሐቅ መልኩ እነሱ ላይ ከሌለን መውሰድ አንችልም። የተወሰደ እንደሆነ ሳያውቁ ለነሱ ሳያሳውቁ መመለስ ይቻላል ወይ? አዎ ይቻላል። ዋናው እነሱ እጅ እንዲደርስ ማድረጉ ነው እንጂ መንገዱ ግድ አይደለም። በተለይ መንገዱ ችግር የሚያመጣ ከሆነ፣ ምንም ችግር የማያመጣ ከሆነ ፊት ለፊት መስጠቱ አፍ በለኝ ማለቱ የተሻለ ነው። ሌላኛው ጥያቄ ባለቤቴ ሟች ነው። አንድ ሴት ልጅ ወልደናል። ባለቤቴ ሲሞት መንግስት ለልጄ ብር ሰጥቷት ነበረ። ብሩን እኔ ወደ ሳውዲ ስመጣ አጠፋሁባት። የቲም ስለሆነች ያጠፋሁባት ብር ሐራም ይሆንብኛልን? ያጠፋሁትን ብር ለልጄስ መመለስ አለብኝ ወይ?
ሰዎችም የዘካተል ፍጥር የሚያወጡትን ይሰጧታል። ልጄ ያለችው ከአባቴ ጋር ነው። አባቴም አብሯት ስላለ የተሰጠችውን ዘካተል ፍጥር አብሮ ይበላል። ለሱ መብላቱ ሐራም ይሆንበታል ወይ የሚል ጥያቄ ነው። እሷን ገንዘብ መጠቀሙን በተመለከተ እሷ ለአካለ መጠን ደርሳ ጠቃሚና ጎጂውን አውቃ ገንዘቡ የሱ መሆኑን ከተነገራት በኋላ ፈቅዳ በብድር መልኩ ሰጥታ ከሆነ ወይም በስጦታ መልኩ አበርክታ ከሆነ መጠቀሙ ችግር የለም። እሷ ለአካለ መጠን ደርሳ ጥሩና መጥፎን አውቃ ገንዘቡን ሳትረከብ በፊት በየቲሞች ገንዘብ መጠቀም አይቻልም። እናትም ትሁን ወንድምም ይሁን ማለት አማና አደራ ነው የተሰጣቸው። ገንዘቡን ሊንከባከቡ ሊጠብቁ ይገባቸዋል። ገንዘቡ እንዲጨምር እንዲያድግ ሊያደርጉ ይገባቸዋል። ለግል ዓላማቸው ሊያውሉት አይገባም። ምናልባት ችግር ካለባቸው የቲሙ ከነሱ ጋር እስካለ ድረስ ለሱ የሚያስፈልገውን ነገር አውጥተው አብረው ሊጠቀሙ ይችላሉ በመጠኑ። እንደዚሁ ገንዘቡን ለመጠበቅ ለመንከባከብ የሚያስፈልገውን ወጪ ከሱ ሊያደርጉ ይችላሉ። አማ ለግል ጥቅማቸው መጠቀም የለባቸው። መመለሱም ግዴታ ይሆናል። ዘካተል ፍጥሩን በተመለከተ ለየቲሟ ከተሰጠ በኋላ ከሷ ጋር አብረው የሚኖሩ ሰዎች ለራሷ የሚያስፈልጋትን ያክል ወጪ የወጣ ከቤተሰቡ ጋር ቤት ከሚደረገው ወጪ ጋር ቀላቅለው ቢጠቀሙ ችግር የለውም። የእሷን ንብረት ለማባከን በሚል መብላቱ የተከለከለ። ወላ ተአኩሉሃ ኢስራፈን ወቢዳራን አን የክበሩ ብሏል አላህ ተባረከ ወተዓላ። ወመን ካነ ገኒያን ፈልየስተዕፍፍ ብሏል። አቅም ያለውና ባለሀብት የሆነ ሰው የየቲምን ገንዘብ ከመብላት ይጠንቀቅ ብሏል። ወላኪን ዘካተል ፍጥር ይገባታል ምስኪን ናት ተብሎ ለሷና ከሷ ጋር ለሚኖሩ ሰዎች ተብሎ የመጣ እንደሆነ ያለ ኢስራፍ ሌላውን አስቀምጦ የሷን ብቻ ሳይበሉ በአግባቡ ቢጠቀሙ ችግር የለው። ሌላኛው ጥያቄ ብር ወደ ሀገር ስንልክ ኢቃማ ባላቸው ሰዎች ነው የምንልከው። ገንዘቡንም እጅ በእጅ አይሰጡልንም። ቢያንስ ሳምንት ያቆዩታል። በባንክ ለመላክ ኢቃማ የለንም። በምን መልኩ ነው መላክ ያለብን የሚል ጥያቄ ነው። አንድን ገንዘብ በሌላ ገንዘብ ለመመንዘር ወደ ሌላ ሀገር ለመላክ ሁለት ሸርጦች መሟላት አለባቸው። እጅ በእጅ መሆን አለበት፣ በዕለቱ ዋጋ መሆን አለበት። ይሄ ካልተሟላ ሪባ ውስጥ ይገባል። በባንክ ለመላክ ኢቃማ የለንም፣ በምን መልኩ ነው መላክ ያለብን? በባንክ በሚላክበት ጊዜ ችግሩ ይቀላል። ባንኩ የላኪውም የተቀባዩም ወኪል ነው የሚሆነው። ስለዚህ አማና ያላቸው ሰዎችን ፈልጎ ባንክ ቤት ወስዳችሁ ላኩልን ብሎ ማስረከቡን የሚሻለው። እዚህ ላይ ሰዎች የሚያነሱት ችግር ዋጋው ይቀንስብናል ነው የሚሉት። ሪባ ላይ ከመውደቅ ዋጋው ቀንሶ ትንሽ የሆነ ሐላልን መጠቀሙ ይሻላል። ሐላል በረካ አለው። ሐራም ብዙ ቢሆንም በረካ የለው። ሌላኛው ጥያቄ ሎተሪና ዲቪ መሙላት በሸሪዓችን እንዴት ይታያል የሚል ጥያቄ ነው። ሁለቱም ሐራምና የተከለከሉ ናቸው። ሎተሪ እንደሚታወቀው የሆነን ቁጥር ደብቆ ካርድ ወይም ትኬት የሚመስልን ነገር ውስጡ ላይ የሆነን ቁጥር ደብቆ በዝቅተኛ ዋጋ መሸጥ ነው። የተፈለገው ቁጥር የሆነ ሰው ጋር ሲደርስ ከሁሉም የተሰበሰበውን ገንዘብ ለአንዱ ወስዶ ማሳቀፍ ነው፣ ለአንዱ ወስዶ ማደል ነው። ይሄ ቁማር ነው፣ የተከለከለ ነው። ዲቪንም በምናይበት ጊዜ አንዳንድ ሀገራት በኤምባሲዎች አማካኝነት ወይም ደግሞ በኢንተርኔት አማካኝነት መለስተኛ ዝቅተኛ የሚባልን ገንዘብ በማስከፈል ሰዎች ወደ ሀገራቸው ለስራ የሚገቡበትን እድል የሚፈጥሩበት ሁኔታ ከተሳተፉና ዲቪን ከሞሉ ሰዎች የተወሰኑት እድል አግኝተው ሊሄዱ ይችላል። ይሄም የቁማር አይነት ነው። በርካታ ሰዎች ይሄን እድል ለማግኘት ብለው ሲሞሉ የሚሰበስቡት ገንዘብ ይኖራል። በዚህ ሊጠቀም ይችላል። ይሄም ቁማርና የተከለከለ ነው። አቡ ሁረይራ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም በላትና በዑዛ ወይም ከአላህ ውጪ በሚመለክ አካል የማለ ሰው ላኢላሃ ኢለላህ ይበል፣ ና ቁማር እንጫወት ያለ ሰው ሰደቃ ይስጥ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ቁማር በቁርአን በሐዲስ በዑለሞች ስምምነት ሐራምነቱ የተረጋገጠ ነው። እናንተ ያመናችሁ ሰዎች ሆይ ኸምር ቁማር ሐራም ነው፣ የሸይጣንም ስራ ነው፣ ራቁት ብሏል አላህ ተባረከ ወተዓላ። አላህ ተባረከ ወተዓላ እንዲህ አይነቱን ስራ ወይም ቁማርን ከኸምር ታቦትን ከማምለክ አቆራኝቶ ጠቅሶታል። የሆነ ጥቅም ቢኖርበትም ጥፋቱና ወንጀሉ ላይ የሚዋጥ እዚህ ግባ የማይባል በመሆኑም ሎተሪም ይሁን ዲቪም ይሁን በየትኛውም መልኩ የተከለከለ፣ በዚህ መልኩ የተገኘ ገንዘብም ሐላል አይደለም። ዲቪውን የሞሉት ሎተሪውን ያገኙት ገንዘብ ከፍሎም ይሁን ያለ ገንዘብ የሚገኝበት አጋጣሚ ተገኝቶ ይሁን መጠቀሙ የተከለከለ። ለዚህ እድል ሰዎች የተጠቀሙት ገንዘብ የሐራም ገንዘብ ነው። በሐራም የተገኘን ገንዘብ ሰው እንካ ብሎ ስጦታ ቢሰጠን መጠቀም እንደማይቻለው ይሄም ይከለከላል። እነሆ ሎተሪን ዲቪን በዘመናችን የነበሩ ታላላቅ ዑለሞች ኢብኑ ዑተይሚን፣ ኢብኑ ባዝ፣ አልባኒ رحمهم الله تعالى ሐራምነቱን ገልጸዋል። وهكذا ወደ ካፈር ሀገር መሰደዱንም በተመለከተ እንዲሁ ዝም ብሎ መሰደድ አይቻልም። ተገደው የተሰደዱ እንደሆነም ሸርጦች አሉ። ሸርጦች ሊሟሉ ይገባል። በቂ የዲን እውቀት ሊኖረው ይገባል። የሚመጡበት በሽታዎችን፣ ሹብሃዎችን መከላከል መቻል አለበት። ለመሰደድ ተገዶ ያለበት ሀገር አላኖር ብሎትም ሊሆን ይገባል። ዲኑ ላይ ትልቅ ችግር ሳይገጥመው ሀገር ውስጥ መኖር እየቻለ ወይም ወደ እስላም ሀገር መሰደድ እየቻለ ወደ ካፍር ሀገር መሄድ አይቻልም። በየትኛውም መልኩ ደግሞ ሲሰደድ ዲኑን መጠበቅ የሚችልበት እውቀት ከሌለው መሄድ አይችልም። ሌላኛው ጥያቄ ቅዳሜ ቀን ከፈጅር እስከ ዙሁር ሰላት ባለው መስጂድ አልቁባ ሁለት ረክዓ ሰላት የሰገደ ሰው ዑምራ እንዳደረገ ይቆጠራል ይባላል። ይህ ነገር ትክክል ነው ወይ የሚል ጥያቄ ነው። ነዓም፣ መስጂድ ቁባ ላይ ሄዶ ሰላት መስገድ ከነቢዩ ሰላቱ ሰላም በንግግርም በተግባርም የተገኘ ሱና ነው። ነቢያችን ሰላቱ ሰላም በየሳምንቱ ቅዳሜ በእግራቸውም ግመል ላይም ወደ ቁባ መስጂድ በመሄድ ሶላት ይሰግዱ እንደነበረ ተነግሯል። ይሄ የተግባራቸው ሲሆን በንግግራቸው ደግሞ እቤቱ ውስጥ ሙሉ ውዱእ አድርጎ ከዛም ወደ ቁባ መስጂድ ሄዶ ረካዕተይን የሰገደ ሰው ልክ ዑምራ እንዳደረገ ይቆጠርለታል ብለዋል። ስለዚህ በዚህ መልኩ ከቤቱ ውዱእ አድርጎ መስጂድ ቁባ ለመስገድ ብቻ ብሎ የሄደ ሰው ይሄን አጅር ያገኘዋል። ወላክን እግረ መንገዱ ዝም ብሎ የሰገደ ሰው ወይም ቁባ ጎረቤቱ ስለሆነ የሰገደ ሰው ይሄን የተሟላ አጅር አያገኝም። ምክንያቱም ሁለት ሸርጥ አስቀምጠዋል ነብዩ ሰለላሁ ዐለይሂ ወሰለም። አንድ ከቤቱ ወይም ከማረፊያው ሙሉ ጡሃራ አድርጎ ውዱእ አድርጎ የወጣ ሰው ብሏል። ሁለተኛ ወደ መስጂድ ቁባ ለመስገድ ብሎ ነይቶ የሄደ እንደሆነ ተብሏል። እነዚህ ሸርጦች ሳይሟሉ ያረገ ሰው የሚያገኘው ራሱን የቻለ አጅር አለው። እንደ ዑምራ አጅር የሚቆጠርለት እነዚህ ሸርጦችን ካሟላ ነው። አማ ወቅቱን በተመለከተ ከፈጅር እስከ ዙህር ብቻ ባለው የሚል ገደብ የተቀመጠበትን ሐዲስ አላውቅም። የትኛውም ጊዜ ሄዶ ማድረግ ይቻላል። ሌላኛው ጥያቄ የአጎቴ ልጅ ከታላቅ ወንድሜ ጋር የእናቴን ጡት ጠብቷል። የአጎቴ ልጅ ለእኔ አጅነቢ ይሆንብኛልን የሚል ጥያቄ ነው። አንድ ህፃን ከሌላ ቤት መጥቶ ጡት የጠባ እንደሆነ ጡቷን የጠባው እናት የወለደቻቸው ልጆች በሙሉ ለሱ የጡት ወንድምና እህት ይሆናል። እሱ በተወለደበት ጊዜ አብሮ ለጠባው ብቻ ነው ወንድም ወይም እህት የሚሆነው አንልም። ዝምድናው ጡት ያጠባችው እናት ከወለደቻቸው ልጆች ከሷ ዘመዶች ጋር በሙሉ ይተሳሰራል። የጡት እናቱ ልጆች ሁሉም ለሱ ወይም ለሷ ወንድም እህት ይሆናል። ከፊት የተወለዱትም አብረው እሱ በጠባበት ጊዜ የነበረውም ከዛ በኋላ የሚወለዱት። ያጠባችው እናት እህቶች የጡት አክስቱ ይሆናል። ያጠባችው እናት ወላጆቹ የጡት አያቶቹ ይሆናል። ወደሱ ቤተሰቦች ግን ስንመለስ ከሱ ውጪ የጡቱ ዝምድና ማንንም አይመለከትም። ሌላኛው ጥያቄ አንዲት ሴት ልጅ ቤተሰቦቿ እንድታገባ ካልፈቀዱላት በሸሪዓ ፍርድ ቤት ኒካህ ማሰር ትችላለች ተብሏል። በምን መልኩ ነው ሸሪዓ ፍርድ ቤት ማሰር የምትችለው ወይም የሚቻለው የሚል ጥያቄ ነው። ቤተሰቦቿ አይ አላስርም እንዳሉ ሁለት ታማኝ የሆኑ ምስክሮችን ይዛ በመቅረብ ሸሪዓ ፍርድ ቤት ላይ ያለው ሙስሊም ለአካለ መጠን የደረሰ ህጋዊ ቃዲ የሆነ ሰው ቤተሰቦች አላስርም እንዳሉ የምስክሮችን ቃል ከሰማ በኋላ እነሱንም ይሁን ሌላ የምስክርነትን ሸርጥ ያሟላ ሰው አስቀምጦ የሸሪዓ ፍርድ ቤቱ ቃዲ ወይም ሙስሊም ዳኛ የእሷን ወልዮችን ወክሎ ኒካሑን ያስራል። ከዛ በኋላ ኒካህ እንዳሰረ ማረጋገጫ ወረቀትን መስጠት ይጠበቅበታል። ይሄን የምናደርገው የሴቷ ቤተሰቦች ያለ በቂ ምክንያት እምቢ ካሉ፣ በቂ ምክንያት ካላቸው እሺ ማለት ሐሳቧን መቀየር ይጠበቅባታል። ሁለተኛ ቤተሰቦቿ ሁሉም እምቢ ካሉን የላይኛው እምቢ ካለ ከታች ያሉትን መጠየቅ ይጠበቅባታል። አባት እምቢ ካለ ልጇን የደረሰ ልጅ ካላት፣ እሱ እምቢ ካለ አያቷን የአባቷን አባት፣ እምቢ ካለ ሸቂቅ ወንድሞቿን፣ እነሱም እምቢ ካሉ በአባት የምትገናኛቸው ወንድሞችን፣ ወንድሞቿ እምቢ ካሉ የወንድሞቿ ልጆችን፣ ከዛ በኋላ አጎቶችን፣ ከዛ የአጎት ልጆችን ትጠይቃለች። እነዚህ በሙሉ እምቢ ካሉ ወይም ከሌሉ ነው ወደ ሸሪዓ ፍርድ ቤት የምትሄደው። እነዚህ ካሉ ከነዚህ መሃል አንዱ ማሰር የቻለ ሸሪዓ ፍርድ ቤት አይኬድም። እነዚህ በሌሉበት ጊዜ ሸሪዓ ፍርድ ቤት መሄድ ሲገባቸው በእናት ወገን የሚያስሩ ሰዎች አሉ። ضعيف የሆነ አስተያየት ነው። ሸሪዓ ፍርድ ቤት ያለ የእናት ዘመዶች አያስሩ። መጨረሻ ምንም አማራጭ ከሌለ፣ ሴት ልጅ ሚድራት ካጣች፣ ሀገሩ ላይ ሸሪዓ ፍርድ ቤት ከሌለ፣ እስላማዊ ተቋማት ከሌሉ የእናት ዘመዶች ያስራሉ ያሉ የተወሰኑ ፉቃሃዎች አሉ። ወላከን ሸሪዓ ፍርድ ቤት ያለ የእናት ወገኖች ያስራሉ፣ ምንም ችግር የለውም የሚሉ ሰዎች አሉ። ይሄ ተገቢ አይደለም። በሀገራ በጥቃቅን ነገሮች እንደተጋጩ ወደ ሸሪዓ ፍርድ ቤት መሮጥ፣ ዋሽቶ ኒካህ ማሳሰር ተገቢ አይደለም። ዋሽቶ አንድን ነገር ያገኘ ሰው፣ በውሸት ያስመሰከረ ሰው ቃዲው በግልጽ አይቶ ቢመሰክርለትም ለሱ ግን ሐላል አይሆንለትም፣ ወንጀለኛ ይሆናል አላህ ዘንድ ተባረከ ወተዓላ። هذا والله تعالى ዛሬ እዚህ እናበቃለን። ሌሎች ጥያቄዎች ቀስ ያሉ በተራቸው ይመለሳሉ። አሰላሙ አለይኩም ወራህመቱላህ ወበረካቱ።